ሰላም የጣዕም ቤተሰቦች፣ እንኳን በደህና መጣችሁ። ዛሬ ከምናቀርብላችሁ ድራማዎች በተጨማሪ አብራችሁን መስራት ለምትፈልጉ ተጨማሪ የስራ መድረኮችን ይዘን መጥተናል። በሬዲዮ ድራማ የጽሁፈ ተውኔት ወይም የሬዲዮ ድራማዎችን በድርሰት በመስራት በተዋናዊነት የሬዲዮ ድራማዎችን ጨምሮ ሁሉንም የትወና ስራዎች ላይ መሳተፍ ከኛ ጋር የምትፈልጉ ከሆነ የዚህን የ2018 ዓመት የምንሰራቸው ስራዎች ላይ እንድትሳተፉ መድረኩን ክፍት አድርገናል። ስለዚህ ከዚህ ቪዲዮ ስር ባለው የቴሌግራም ቻናችን ላይ እንዲሁም ድረገጻችን ላይ በመቀላቀል በነፃ መመዝገብ ትችላላችሁ። ከኛ ጋር ለመስራት ምንም አይነት የስራ እድሎችን ለማግኘት፣ ለመመዝገብ፣ ለማንኛውም ነገር ክፍያ አንጠይቅም። በነፃ ነው ሁሉንም አገልግሎት የምንሰጣችሁ። ነገር ግን እናንተ ብቃት ኖሯችሁ፣ ለምንፈልገው ስራ ብቃት ኖሯችሁ ከኛ ጋር ስትሰሩ ተገቢውን ክፍያ እንከፍላችኋለን። ምናልባት እናንተ ይህንን የምታዳምጡ የዚህ ክህሎት ባይኖራችሁ ነገር ግን በዙሪያችሁ በአጠገባችሁ ያሉ ሰዎች የምታውቋቸው ካለ እባካችሁ እድሉን እንዲጠቀሙበት ስጧቸው። እንዲሁም አዲስ አበባ ብቻ ለሚኖሩ ብቻ አይደለም እድል የወጣው፣ የትኛውም በኢትዮጵያም የትኛውም የኢትዮጵያ ከተማ ላይ የትኛውም የዓለም ክፍል ላይ ብትሆኑ ከእኛ ጋር መስራት የምችሏቸው የስራ ሁኔታዎች እድሎች አሉ እና ሞክሩት፣ ተጠቀሙበት። መድረክ ያጣችሁ ተሰጥኦአችሁን፣ ችሎታችሁን፣ በተለይ የስነ ጽሁፍ ችሎታችሁን መጠቀም ማውጣት ሌሎች ሰዎች እንዲያዩላችሁ የምትፈልጉ ካላችሁ ይህን እድል እንድትጠቀሙበት እንጋብዛችኋለን። እድሉ ሙሉ አመቱን በሙሉ ክፍት ነው። ስለዚህ 2018 ላይ በሙሉ በማንኛውም ጊዜ መጠቀም ትችሉባታላችሁ። ሙሉ መረጃውን ከስር ባለው የቴሌግራም ገጻችን ላይ የቴሌግራም link አለ። Open Platforms የሚል search አድርጋችሁ ልትገቡ ትችላላችሁ። ወይም ደግሞ ከስር ባለው link ተጠቅማችሁ Open Platform ላይ ገብታችሁ ሙሉ መረጃውን ታገኛላችሁ። እንዲሁም በድረ ገጻችን ላይ በተመሳሳይ Open Platform በሚል ታገኙታላችሁ። አብራችሁን ስለሆናችሁ በጣም እናመሰግናለን። አሁን ወደ ድራማው እንሄዳለን።
ህይወት መሰናዶ። Script ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ።
ማሙሽና ጓደኞቹ ተሰብስበው የተከራዩት ቤት ታሽጓል። ቤታቸውን ለፖሊስ ያሳየነው እኔና ዳዊት ነን። ሳራም በነማሙሽ ላይ መስክራለች። ለጊዜው ከአባቷ ጋር እስክትታረቅ ተብሎ የእኔ ወላጆች እኛ ቤት እንድትቆይ ፈቅደዋል። የሳራ አባት ልጃቸውን ቤት አላስገባም ብለው አስቸግረዋል። ዛሬ ሳራና እናቷ ሆስፒታል ሊሄዱ ቀጠሮ ይዘዋል። እኔም የግማሽ ሴሚስተር ፈተና እየደረሰ ስለሆነ የሳራን ጉዳይ ለ teacher መብራት አነሳባታለሁ ብያለሁ። እቤት ቁርስ ላይ ማንም ምንም አላወራም። ሳራ ቤታችን ከመጣች ጀምሮ እኔና ቤተሰቦቼ እንኳን ለመነጋገር ተፈራርተናል። በተለይ ምግብ ሰዓት ላይ ከኛ ይልቅ የሚነጋገሩት ሳህኖችና ማንኪያዎች ብቻ ናቸው። ድንገት የሆነ ነገር ተናግረን የሳራን ስሜት እንጎዳ ይሆናል ብለን ፈርተን ዝምታ መርጠናል። እናቴ ሌላ ጊዜ በየሰከንዱ ብሉ ብሉ እንዲህ እቺ ሳታልቅ መነሳት የለም እንደማትለን አሁን ደፍራ በረጅሙ መተንፈስ እንኳን አቃታት። ለምሳሌ ዛሬ ሳራ በሆዷ ስለተሸከመችው ጽንስም ምናልባት HIV ኤድስ በደሟም ካለ ለመመርመር ትሄዳለች። ማበረታታቱም ማጽናናትም አልሆነልንም። ሁላችንም ውጤቷ ጥሩ ሊሆን እንደማይችል ጠርጥረናል። ከቤት ልወጣ ስል ብቻ የሞት ሞቴን እንዲህ ብያታለሁ። ሳርዬ እግዚአብሔር ካንቺ ጋር ይሁን።
እንደው ልረዳት የምችለው ነገር ቢኖር በወደድኩ።
ባለችው ትንሽ ጊዜም ቢሆን አጥንታ ትፈተን፣ ባይሆን በሁለተኛ ሴሚስተር ላይ ታሻሽላለች።
አሁን እኮ ምን መሰለሽ፣ ሳራ ከተማረችበት ያልተማረችበት ጊዜ ይበልጣል። አንድ ልጅ በዓመት ውስጥ 10 ቀን ከቀረ ተማረ ተብሎ ፈተና ላይ አይቀመጥም። እሷ የቀረችበት ቀን ቢደመር እኮ ከወር በላይ ነው። የት የተማረችውን ትፈተን?
ይህ እኮ ከአቅም በላይ በሆነ ችግር የመጣ ነው።
ለዳይሬክተሩ ትፈተን ብዬ መንገር እኮ አይከብደኝም። ግን ብዙም ተስፋ አታድርጉ እሺ አይለኝም። ምክንያቱም ይሄ የትምህርት ቤቱ ሕግ ነው። ለእሷ ተብሎ የሚለወጥ ነገር የለም። እንደኔ ግን የምመክራት ይህን ዓመት ትረፍ። ትምህርቷን ለመቀጠል ስነ ልቦናዋን መስተካከል አለበት። በሚቀጥለው ዓመት አንደኛዋን በንጹህ አእምሮ ትቀጥላለች።
ትምህርት ታቋርጥ ነው የምትይው teacher መብራት? አንድ አመት ታቃጥል።
አንድ አመት ቢቃጠል ምን ይሆናል? ትደርስበታለች፣ ልጅ ናት።
በሚቀጥለው አመት ሌላ ችግር መጥቶ ደግማ ለማቋረጥ ብትገደድስ? ቶሎ ቶሎ ተምራ ከዚህ አካባቢ ብትርቅ አይሻልም?
በሚቀጥለው አመት ምን አይነት ችግር ሊኖር ይችላል ብለሽ ፈራሽ?
ማሙሽ ተመልሶ ቢመጣስ? እሱ ልጅ እስካሁን አልተያዘም። ነገ ወላጆቹ መጥተው ተቀጥቷል፣ ታርሟል ብላችሁ ብታስገቡትስ?
የማሙሽ ነገርማ ያለቀ የደቀቀ ጉዳይ ነው። ሌላ ትምህርት ቤት ካልሄደ በስተቀር እኛ ጋር እንዳይቀጥል ወስነናል። ስሙም ተለጥፏል፣ አላየሽም? እሱ በዲሲፕሊን ጉድለት የተባረረ ልጅ ነው።
ከሌላ ትምህርት ቤት በዲሲፕሊን ጉድለት የተባረረ ሌላ ማሙሽ ቢመጣስ?
በግድ ልፍራ ካልሽ መቼም ማሙሽ የሚለውን ስም ስትሰሚ መበርገግ ትችያለሽ። የእሱ ልጅ ጉዳይ ግን በፖሊስ እጅ ያለ ነው።
ፖሊሶች እኮ ሊያገኙት አልቻሉም። Teacher መብራት ትላንት ሌሊቱን በሙሉ እየደወለ ሲያስፈራራን እንዳደረ ነግሬሻለሁ አይደል?
እሱ በእውነት በጣም ነው ያሳሰበኝ። ምን ማድረግ እንደሚቻል አላውቅም። እስኪ እናንተም እስከ ጊዜው ስልኮቻችሁን አጥፉ።
ስልካችን ቢጠፋም ፍርሃታችንን ማጥፋት አልቻልንም።
ለእሱ እንግዲህ የትምህርት ቤቱን የስነ ልቦና አማካሪ ያናግሩት፣ የሚረዳችሁ ነገር ይኖራል።
እኛ ብንመከር ምን ዋጋ አለው?
ይሄ ፈራን የምትሉት ነገር እስኪለቃችሁ ነዋ። ታዲያ ምን ይደረግ? ስር ሰዶ ጠንቅ እስኪሆነን ዝም ያለውን አረም ራሳችን ነቅለን እስክንጥለው እንዴት እንሁን?
ይህን ሴሚስተር የማልፍ አይመስለኝም።
ለምን?
እኔ እንጃ፣ ብዙ ነገር አምልጦኛል።
ይኸው አመለጠኝ የምትይውን እኮ ሰብስቤ ያመጣሁልሽ። ሐሳብሽን ሰብስቢና ለማንበብ ሞክሪ።
ሐሳቤን መሰብሰብ አልቻልኩም። ሳራን አስባታለሁ። ዛሬ የሄደችበት የምርመራ ውጤቷ እንዴት ሆኖ ይሆን ብዬ አስባለሁ።
ጸልይላት።
ቁጭ እንዳልኩ ማሙሽ ቢመጣብኝስ እያልኩም እፈራለሁ።
ቢመጣ ምን ያደርግሻል?
ትምህርትም ፈተናም የለም ብሎ እንደዛተብኝ ነግሬህ የለ?
እኔ ያለሁ አይነካሽም። አይዞሽ።
ይልቅ ቤት ሰሙ?
ለማዘር ሁሉንም ነግሬያታለሁ።
ምን አሉ?
ከመጥፎ ጓደኞች ጋር ገጠመብኝ ብላ በጣም አዝናለች። እቤት መሄድ ራሱ አስጠልቶኛል። ዝም ብላ ታለቅሳለች። ፋዘር ጋም ደውላ ቶሎና ብለዋለች።
አይዞህ፣ ቢያንስ በአንተ መጽናናት አለባቸው።
በእኔ አልተጽናናችም እማማ። እንደውም ወንድምህን ከትምህርት ቤት ካስባረረችው ልጅ ጋር ገጥመሃል ብላ በገባው በወጣው ቁጥር ትጨቀጭቀኛለች።
ታዲያ እናትህን ነበረ መክሰስ። አሁን እኔ ሴቷ ልጃቸውን ብሆን ኖሮ እንዲህ ነበር የሚሉት?
እሺ ተይው በቃ ወደ ጥናትሽ።
መጥፎ ዜና፣ ጥሩ ዜና?
ሁለቱም። አንቺስ ጋር ጥሩ ዜና፣ መጥፎ ዜና?
ሁለቱ።
ንገሪ።
መጀመሪያ አንቺ ንገሪኝ።
እሺ፣ የ2 ወር ጽንስ በሆድ ያለ።
ይሄ ጥሩ ነው መጥፎ?
ጥሩ ነው። ሐኪሙ ሳማክረው ልታስወጪው ትችያለሽ ገና ነው ብሎኛል።
እና ይሄ ነው ጥሩ?
ሌላም አለ። ለጊዜው HIV በደሜ ውስጥ የለም።
ነይ ሳሚኝ፣ ነይ ሳሚኝ። ይሄ ደስ የሚል ነገር ነው።
ደስ ይበል አይበል የሚታወቀው ግን ከ3 ወር በኋላ ነው።
ምንም ይሁን ጥሩ ዜና ነው። መጥፎ ታዲያ ምንድን ነው?
ሐኪሙ ስሙን ሲናገር ሰምቼዋለሁ፣ ግን አልያዝኩትም። የሆነ የአባለዘር በሽታ ነገር ሳይኖርብኝ አይቀርም።
እና
ይታከማል፣ ትድኛለሽ ብሎኛል። እንግዲህ
ይድናል?
መድኃኒት ታዞልኛል።
ከዳነ ጥሩ ነው።
ቢድን ነው የሚሻለው። እኔ ራሴ ለመኖር ጓጉቻለሁ።
ኡፍ፣ ግልግል።
እሺ፣ ወደ አንቺ ዜናዎች ስንሻገር
ማሙሽ ከትምህርት ቤት በዲሲፕሊን ጉድለት ተባረረ።
ይሄ ጥሩ ነው መጥፎ ዜና የሚባለው?
እንዴ ጥሩ ነው እንጂ አይባረር ነው እንዴ የምትዩ?
ኧረ ይባረር፣ እኔ ምን ያደርግልኛል? ቢሆንም ግን ጭራሽ ፈተው ከሚለቁብን መታሰር ነበረበት። እሺ ማሙሽ የራሱ ጉዳይ። መጥፎ ዜና ምንድን ነው?
ያንቺ የትምህርት ጉዳይ ነው። ያው ብዙ ቀን ከትምህርት ቤት ስለቀረሽ ዘንድሮ ለፈተና መቀመጥ አትችይም ብለውሻል። ጥሩ ነገር በሚቀጥለው ዓመት መቀጠል ትችያለሽ። ለአንቺም ብታርፊ ይሻልሻል ብሎ አስቦልሽ እኮ ነው። ሳርዬ ሳርዬ ሳራ ጥሩ አይደል? ሳራ ትምህርቷ በመቋረጡ በጣም አዝናለች። እኔም አዝኛለሁ። እናትና አባቴ የሳራ አባት ጋር ቀጠሮ ስለነበራቸው ሄደዋል። አባቷን እሺ አሰኝቷቸው ከመጡ ዛሬ ማታ ወይም ነገ ጠዋት ወደ ቤተሰቦቿ ልትሄድ ትችላለች። እስከዛ ግን ሰዓቱ ረዘመብኝ። ሳራ ዝም ብላ ታለቅሳለች።
ባጽናናት አብሬያት ባለቅስ ምንም ጸጥ ልትልልኝ አልቻለች። እየመሸ ሲሄድ እናትና አባቴ እስኪመለሱ ፊልም እንይ ብያት በስንት መከራ ለቅሷን አቆመች። ፊልሙ ተከፍቶ ለራሱ ይጫወታል እንጂ ሁለታችንም ልባችን ሌላ ቦታ ነበር። እኔ ባልናገረውም ብቻችንን መሆናችንን አልወደድኩትም። የሆነ ሰው እንዲመጣልን ጸለይኩ።
It reminds me how much I love you.
እፎይ ተመስገን አምላኬ፣ እንዴት ጨንቆኝ እንደነበር። እማማና አባባ መጡ። መጣው መጣው።
ምንድን ነው? ማን ነው?
እኔ ነኝ።
ምን ፈለግ?
መጀመሪያ በሩን ዝጊው።
ለምን?
ዝጊው በሩን።
ለምን?
ድምፅ እንዳታሰሙ። ትንፈሽ እላለሁ ብትሉ የመሞቻ ጊዜያችሁን ነው የምታፋጥኑት። ማንም እንደሌለ አውቄ ነው የመጣሁት።
ለምን?
ላጫውታችሁ።
አሁን እኮ ይመጣሉ።
እስኪመጡ ባጫውታችሁ ምን አለበት? ፊልም ታዩልኛላችሁ ደግሞ romance፣ action ወይም thriller ፊልም የላችሁም?
ብትሄድ አይሻልም ማሙሽ? ከመጡ ይዞሃል። እስር ቤት መግባት ትፈልጋለህ?
እንዴት ታስቢልኛለሽ ባክሽ? ስሚ፣ እኔ እንደ አንቺ እዚች አፍንጫዬ ስር ስላለችው ነገር ብቻ አይደለም ማስበው። በደንብ ተዘጋጅቼ ነው የመጣሁት። በየመታጠፊያው ላይ ሰው ሲመጣ እያዩ የሚነግሩ ልጆች አቁሜያለሁ። ማንም እዚህ እንደነበርኩ አያውቅም። አሻራዬን እንኳን አያገኙትም።
እሺ ምንድን ነው ከኛ የምትፈልገው?
ልሰናበታችሁ ነው የመጣሁት።
የት ልትሄድ ነው?
አይ እናንተ ናችሁ የምትሄዱት።
የት?
ሰማይ ቤት ወይም ምድር ቤት።
ልትገለን ነው?
እስካሁን የኖራችሁት አይበቃም?
እኛ መሞት አንፈልግም።
የማሙሽን ሕይወት አበላሽታችሁ መኖር እንደማትችሉ የመከራችሁ ሰው አልነበረም?
ህይወትህን ያበላሸው ራስህ በገዛ እጅህ ነው።
ከአሁን በኋላ እኔ ተናገሩ ካላልኳችሁ አትናገሩ።
አፋችንን ልታስረው ነው?
ምነው ተሞጣሞትሽ? እኔ አፍሽ ምን አሳስረኝ? እቺን እያየሽ ለመናገር ከደፈርሽ ግን ሞክሪ።
ማሙሽ ይህን ጩቤ አታሳየኝ፣ ስሞትልህ።
ልትሞቺ እኮ ነው። ምን አስቸኮለሽ?
ወይኔ!
ይልቅ ጊዜ አትግደሉ። አንድ ጊዜ ለራሳችሁ አልቅሱ።
ምን?
አልቅሱ፣ አልቅሱ። ማንም የማያገኘውን ጥሩ እድል የሰጧችሁ። በዓለም የአሟሟት ታሪክ ለራሱ አልቅሶ የሞተ ሰው የለም።
ወይኔ!
አዎ፣ ወይኔ ወይኔ በሉ። ወይኔ ወይኔ ወይ አይደለም፣ አይደለም። ቆይ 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 ቆይ፣ ዋይ ዋይ በሉ። ዋይ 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 ነው የሚባለው አይደለ? በሉ በሉ። አትሉም እንዴ?
እሺ እሺ።
እስከ 3 እቆጥራለሁ። እኩል ትጀምራላችሁ። 1 2 3።
ዋይ ዋይ
ዋይ ዋይ። አንቺ አትይም? የምን ትዕቢት ነው አንቺኛዋ?
እንዳትጠጋኝ።
አርፈሽ ቆሚ። መሞትሽ ላይቀር ብዙ ባትንፈራገጭ። አንድ የስልክ ላናግርና ካቆምንበት እንቀጥላለን። እስከዛ የመጨረሻ ትንፋሽ ሳቡ። አሎ፣ ልመጣ ነው፣ ትንሽ ነው የቀረኝ። ሂድ። መጡ። በየት በኩል ናቸው?
እና አባባ መጡ።
መጣው መጣው። አምልጡ እናንተ አምልጡ።
ሔዋን ሔዋን፣ በምንድን ነው የመታሽው?
ጉዴ ፈላ። ሙትት ይበል ሲፈልግ።
አላስተረፍሽውም እኮ የምን እንጨት ነው?
ነፍሱ አለ።
እኔ እንጃ። እስቲ ቆይ ቆይ፣ ይንቀሳቀሳል። ወይኔ ይንቀሳቀሳል።
ብለቀው ተመልሶ መምጣቱ አይቀርም።
ይሞትብሻል።
ይሙት። እሱስ ሊገለል አልነበር የመጣው? ሞተ። በህይወት መሰናዶ ትምህርት ቤት ገና በዚህ ዓመት ነው የገባሁት። ቤተሰቦቼ ከክፍለ ሀገር ስራ ቀይሮ ሲመጡ ኑሮም ትምህርትም ከዚህ በፊት ባልለመድነው ሁኔታ ተቀየረ። ያለፈውን አንድ ሴሚስተር ተማርኩ ሳይሆን ሲኦል ውስጥ ኖርኩ ብል ይቀልኛል። በትምህርት ቤቱ የተፈራ ማሙሽ የተባለ ጉልበተኛ ስቃይን ሲያሳየኝ ከረመ። ስፈራው ኖሬ ኖሬ በመጨረሻ እያስቸገረኝ እንደሆነ ተናግሬ ከትምህርት ቤት ተባረረ። በፖሊስ እየተፈለገ ቢሆንም ሳይገኝ ሰንብቶ በመጨረሻ ልገልሽ ነው ብሎ ቤቴ ድረስ መጣ።
እኔንና አብራኝ የነበረችውን ጓደኛዬን ሳራን ብዙ ካስፈራራንና ለራሳችሁ አልቅሱ ብሎ ካስጨነቀን በኋላ አጋጣሚውን ጠብቄ ጭንቅላቱን በዱላ መታሁት። ደግሜ ደጋግሜ መታሁት። የፈራሁትን ያህል ደብድቤው ደብድቤው ራሱን ከሳተ በኋላ ወላጆቼ ደርሰው እጄ ላይ እንዳይሞት ረዱኝ። ማሙሽ ሆስፒታል ተወሰደ። ከዛ በኋላ አላገኘሁትም። ከሆስፒታል እንደወጣ ቀጥታ እስር ቤት እንደገባ ሰምቻለሁ። የተሰማኝ እፎይታ እፎይታ አልነበረም። የአንደኛ ሴሚስተር ፈተናን የተፈተንኩት በሰላምና ከስጋትም ከፍርሃትም ነፃ ሆኜ ነው።
የፈተና ወረቀትሽን ወሰድሽ?
አዎ። አንተስ?
ወስጃለሁ። ውጤት እንዴት ነው?
ምንም አይልም። እወድቃለሁ ብዬ ፈርቼ ስለነበረ ተንጠልጥዬ በማለፌ ደስ ብሎኛል። በሚቀጥለው ሴሚስተር አሻሽላለሁ።
አረ እንደውም ጎበዝ ነሽ።
ኮሌጅ ብገባም እንደ ዛሬ የምደሰት አይመስለኝም።
ወደ ቤት እየሄድሽ ነው?
ወዴት እየሄድኩ እንደሆነ አላውቅም። የዛሬው ፕሮግራሜ ዝም ብሎ ሲዞሩ መዋል ነው።
አብሬሽ እንድዞር ይፈቀድልኛል?
ካልደከመ ምን ቸገረኝ። በመጀመሪያ የሄድነው teacher መብራት ቢሮ ነው። ስንደርስ መጽሐፎቿን፣ ወረቀቶቿን እየመረጠች፣ እየለየች፣ እየሰበሰበች፣ እያሰረች ለየብቻ ታስቀምጣለች። ዛሬ teacher መብራት ጽዳት ላይ ናት ብለን ልናግዛት እጅጌዎቻችንን ሰብስበን ተጠጋን።
በህግ አምላክ፣ በህግ አምላክ እጃችሁን ሰብስቡልኝ።
ምነው ማሚ?
እጃችሁን ሰብስቡልኝ።
ኧረ አልነካነውም።
ማሚ እንዴት ነው ጽዳት?
ጥሩ ነው። ቁጭ በሉ እሱ ጋር።
ምን ልታደርጊያቸው ነው እነዚህን ሁሉ ወረቀቶችና መጽሐፎች?
የሚያስፈልጉትን ከማያስፈልጉት እየለየው ነው።
እናግዛ።
ታደባልቁብኛላችሁ። አይሆንም።
አናደባልቅም። የማጽዳት ልምድ እንዳለን ታውቂያለሽ።
ለምንድን ነው ማሚ እነዚህን በካርቶን የምታሽጊያቸው?
ወደ ቤት የሚሄዱ ናቸው።
ለምን?
ትምህርት ተዘጋ አይደል? እነሱ ረፍት አያምራቸውም።
ታዲያ መልሰው መከፈቱ ይቀራል። እንደገና ደግሞ ልታጓጉዢ ነው?
እነሱ ተመላሽ አይደሉም። አንደኛቸውን ጨርሰው ነው የሚሄዱት።
Teacher መብራት ስራ ልትለቂ ነው እንዴ?
ያው እንደማለት ነው። ጡረታ መውጣቴ ነው።
ለምን?
ደከመኛ፣ አረጀው።
አረ ገና ነሽ teacher።
ምን ገና ነኝ? ለወጣቶቹ ደግሞ ቦታ ልልቀቅ። እናንተና እኔ ብዙም አልተግባባን።
ምን አስቀየምንሽ teacher መብራት?
እኔ እንዳላስቀይማችሁ ነው በፈቃዴ ጡረታ የወጣሁት። እናንተም ሆናችሁ እናንተ ይዛችሁት የምትመጡት ችግር ለእኔ እንግዳ ሆነ። ሁሉም እንደ ዘመኑ ነው እውቀቱ። አልተጣጣምንም ብቻ።
በትምህርት ቤት ውስጥ የነበሩ የኖሩ ህጎች እንዲሻሻሉ አድርገሻል ሲባል ሰምቻለሁ።
ቀረ የምትሉት ካለ ደግሞ እናንተ ታገሉ።
በቃ ካሁን በኋላ ላናገኝሽ ነው ማለት ነው?
ኧረ አለሁ፣ የትም አልሄድም። ሴት ልጄ በሚቀጥለው ዓመት እዚሁ ትምህርት ቤት ትገባለች። የወላጅ ኮሚቴም ሆኜ ቢሆን መመለስ አይቀርም።
በቃ መሄድሽ ነው?
ጎሽ፣ እሷን ካርቶን ያዛት።
እሺ።
አንቺ ደግሞ ያንን በፌስታል ያለውን ተሸክሚ።
እሺ ማሚ።
እና አግዝ ካላችሁ ምን ይደረጋል? አግዙ። በሩን ቆልፌ ደርስባችኋለሁ። ተባረኩ።
ሳራ ምን ታደርጊያለሽ እዚህ?
አንቺን ፈልጌ ነው የመጣሁት። ሰላም ነው ደፍ?
እንዴት ነሽ ሳራ?
አለሁልህ።
አብረሽን ትሆኛለሽ?
ወዴት እየሄዳችሁ ነው?
ትምህርት ቤት ሊዘጋ አይደል? የመሰናበቻ እየዞርንለት ነው።
እኔም ልዙርለታ። ለነገሩ እኔም የመጣሁት ቻው ልልሽ ነበረ።
የት ልትሄጂ ነው?
አክስቴ ጋር ሐዋሳ።
አባትሽ እሺ ብሎ ፈቀዱ? ከአሁን በኋላ ከዓይኔ አትርቂም አሉኝ ምናምን ስትይ አልነበር?
ራሱ ነው ሂጂ ያለኝ። ተዝናንተሽ ነይ ጭንቀትሽ ቀለል ይልሻል አለኝ። አንድ ሁለት ወር ቆይቼ እመለሳለሁ። ያው ይህን ዓመት መቀመጤ ካልቀረ ዘመድ እየጠየቅኩ enjoy እያደረግኩ ላሳልፈው እንጂ።
ጥሩ ነው።
ሙዚቃ ባዳምጥ ይደብራችኋል?
የማን ነው?
ረጅም ጊዜ አላዳመጥኩም አይደል? ብርቅ ስለሆነብኝ ያገኘሁትን ነው የምኮመኩመው።
ጥሩ ሙዚቃ ሲኖርሽ ትዘፍኝልናለሽ።
ምንም ጣጣ የለው። መቀመጥ ስትፈልጉ ንገሩኝሽ።
የድሮ ጨዋታዋ ተመልሷል።
ደስ አይልም? አንዴ ሙዚቃ ማዳመጥ ከጀመረች እዚህ ጋር እየተነሳ ብትፈርጥ አትሰማህም።
እኔ የምልሽ ልጇ እንዴት ሆነ?
የቱ ልጇ?
አርግዛ ነበር አይደል?
ታምሜ ነበር ሰምተሃል አይደል? ከያዘኝ ህመም ጋር ቢወለድ ጥሩ አይሆንም ተብሎ ወጣ። አሁን ተሽሎኛል።
ትሰሚያለሽ እንዴ?
የሞትኩ መሰለሽ? ሙዚቃ እኮ ነው ማዳምጠው። ስማ እንጂ ደፍ፣ ማሙሽ እንዴት ነው?
ለምን ፈለግሽው?
እንዴት እንደሆነ ማወቅ የለብንም?
ለምናችን?
ለደህንነታችን ነዋ።
ታርሞ ተስተካክሎ ነው የሚመጣው ወይስ ተቀልቦ እንደነበረ ሆኖ? የማይመለከተን ይመስልሻል? አይምሰልሽ።
ጠይቄው አላውቅም።
ሂድ።
ለምን?
በቃ ስላናደደኝ አይኑን ማየት አስጠልቶኝ።
ምንም ቢሆን ወንድምህ እኮ ነው።
የሚገርምሽ ዛሬ ማማ ቁርስ ልታደርስለት ሄዳ ደብዳቤ ጽፎ ልኮልኛል።
ምን ይላል?
ምን ይመለከትሻል?
ምን ሆናለች ልጅቷ? ይመለከተናል።
ማንበብ ትፈልጋላችሁ?
አዎ።
ሚስጥር አይደለም?
አይደለም።
Peace ነህ? ዛሬ ውጤት ትቀበላለህ አለች mother። Good luck ብያለሁ። ደረስክብኝ አይደለ አንተ ፈላ። ምናልባት ቅጣቴ ቀለል ብሎ ከተፈታው በሚቀጥለው ዓመት አብረን ኮሌጅ እንገባ ይሆናል። ካልሆነ ግን መንገድ እየጠረክ ጠብቀኝ። Mother ን እንዳታበሳጫት። ጊዜ ሲኖርህ እየመጣ ብትጠይቀኝ ደስ ይለኛል። ከ mother በስተቀር የድሮ ጓደኞቼ እንኳን መጥተው ስለማይጠይቁኝ ይደብረኛል። ከሔዋን ጋር ደግሞ አሁንም አብራችሁ ናችሁ አሉ። ለማንኛውም sorry በላት። ቻው።
እኛ sorry አንባልም።
ጻፊና ጠይቂው።
መልእክት ካለሽ እሁድ ስለምሄድ ልነግርልሽ እችላለሁ።
ትንሽ ጥፋቱ የተሰማው ይመስላል።
አዎ፣ በዚህ ከቀጠልክ እኛም መጥተን እንጠይቀሃለን በለው።
እንዴ!
እኔ ያየሁትን አይተሽ ነው የገረመሽ?
ቅድም ስናልፍ አላየሽው?
ድንጋይ እያጋዘ ወዴት ነው የሚወስደው?
ድንጋይ ማጋዙን እንኳ አሁን መሰለኝ የጀመረው። ቅድም ግቢውን በሩጫ ሲዞረው ነበረ።
በቃ teacher ታዴ ለቀቀ ማለት ነው።
እናናግረው።
በያዘው ድንጋይ ቢለንስ?
እስካሁን ሰው ሲተናኮል አላየሁት።
Teacher ታዴ በሰላም ነው?
ምን ነው?
ድንጋዮቹን ወዴት ነው የምታጓጉዛቸው?
ቆንጆ መረጋገጫ እየሰራሁ ነው።
እነሱ ድንጋዮች አጥሩ ሲሰራ ተርፎ እዚሁ ተከምረው የቀሩ አይደሉ?
አዎ፣ ድንጋዩ እዚህ ጋር ተከምሮ አጥሩን ቅርብ አድርጎታል። ስለዚህ አንዳንድ የሚፎርፉ ተማሪዎች በዚሁ ድንጋይ ላይ እየተወጣጡ ይዘላሉ ብላችሁ ስታማርሩ ነበር።
ታዲያ ሌላ ድንጋይ የሚያነሳ ሰው ጠፋ እንዴ teacher?
ማን አለ?
ትምህርት ቤቱ ለጉልበት ሰራተኞች ከፍሎ ያስነሳው
ነው። ያጠፋው ጥፋት አለ teacher ታዴ፣ ቅጣት ነው።
ማን ወንድ የሆነ ነው እኔን ድንጋይ ተሸከም ብሎ የሚቀጣኝ?
ታዲያ በምን ዕዳ ተይዘሃል እንደዚህ ላብ በላብ እስክትሆን የምትሸከመው?
ለራሴ ብዬ ነው። የትምህርት ቤቱን አስተዳደር አስፈቅጄ ነው።
ነው exercise ነው፣ ስፖርት ለጤንነት።
ሲጋራ ለመተው እየታገልኩ ነው።
Teacher ታዴ፣ ሌላ ሲጋራ የሚያስተው ዘዴ ጠፋ?
ዱብ ዱብ እያልኩ ለማረሳሳት ሞከርኩ፣ አልሆነም። ድንጋይ መሸከሙ ግን ሳይሰራ አልቀረም። አምሮቴ ሁሉ በላብ ወጣል።
አለቀ እኮ ድንጋዩ። ታዲያ ነገ ደግሞ እያነሳ በቦታው ልትመልስ ነው? እየቆጠብክ ብታመላልሰው አይሻልም?
ምን እመልሳለሁ? መረጋገጫ እየሰራው እኮ ነው። ወደ ተማሪዎች መጸዳጃ ቤት መሄጃው መንገድ ጭቃ ሆኖ ይኸው እንደምታዩት ትንሽ ዝናብ ሲያካፋ ቦክቶ መተላለፊያ ከልክሏቸዋል። ለእናንተ ብዬ ነው።
እናግዝ እንዴ?
ልክ ሲደክመኝ ነው የመጣችሁት። ጉልበት አለን ካላችሁ ኑ ግቡበት።
ሞልቶ።
ምንድን ነው የምናደርገው?
ቀላል ነው። ድንጋዩን ሳቀብላችሁ እናንተ እኔ እንደጀመርኩት አድርጋችሁ በመልክ በመልክ ትደረድሩታላችሁ።
እሺ።
እኔ ደግሞ በዘፈን ወኔ ልስጣችሁ።
ሆፕ
ሆፕ ሆፕ ሆፕ ሆፕ ሆፕ ሆፕ፣ ለድንጋይ ድርደራው ማንም ሰው አልመጣ፣ የምርቃቱን ቀን መቀስ ይዞ መጣ። ሆፕ
ሆፕ ሆፕ ሆፕ ሆፕ።
ህይወት መሰናዶ ትምህርት ቤት ውስጥ ያጋጠሙኝን ችግሮች ሳስታውሳቸው እኔ ብቻ ሳልሆን እኔን መሰል ሴት ተማሪዎች የተጓዝንባቸውን አስቸጋሪ በእንቅፋት የተሞሉ መንገዶች ዞር ብዬ ሳያቸው ስንቶቹ በየመንገዱ እየተንጠባጠቡ እንደቀሩ እያሰብኩ አዝናለሁ። እኔም ብዙ ጊዜ ሴት ሆኜ መፈጠሬን ጠልቻለሁ። መሰናክሎች ሲያጋጥሙኝ እንደማላልፋቸው እያሰብኩ ተስፋ ቆርጫለሁ። በፍርሃት ታስሬ ኖሬያለሁ። ትምህርቴም ስሜቴም ተጎድቷል። ቢሆንም ግን ከመንገድ አልቀረውም። መድረሻዬን እያሰብኩ ጥርሴን ነክሼ ተጉዣለሁ። በየመንገዱ እየደከመኝ ጉዞዬን ለማቆም ሳመነታ ያበረታቱኝን ያገዙኝን በሙሉ አመሰግናለሁ። የሚረዳኝ ሰው ባይኖር ኖሮ ብቻዬን አልችለውም ነበር። ሕይወት በሕይወት መሰናዶ ትምህርት ቤት ይቀጥላል።
በሚቀጥለው ሴሚስተር ምን አይነት ችግር እንደሚያጋጥመኝ ምን አውቃለሁ? እስቲ ትንሽ ልረፍና ደግሞ ጉልበት ላሰባስብ።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ባዩሽ አለማየሁ፣ የሸዋ ዘርፍ አዛናው፣ ተሻለ ወርቁ፣ ጌዲዮን ንጉሴና ኃይሉ ከበደ ነበሩ።
Script ጽሑፍና ዝግጅት መዓዛ ወርቁ።